ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ይቅርታ ከእንቅልፌ ተነስቼ ነው የመጣሁት ማለት ነው። ወላሂ እንዴት ናችሁ? ሰላም ናችሁ? ውዶቼ አማን ነው፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እኔ በዚሁ አጋጣሚ አንድ ነገር መናገር የፈለግኩት ነገር ወላሂ ተኝቼ ማለት ነው አስቤበት አምሰላስዬበት ምናምን የመጣሁት ነገር ነው። ምን ነው፣ አብዛኛውን ሰዎች የሰው ውድቀት የሚያስደስተን ሰዎች አለን። ሱብሃንአላህ ከምሬ ነው ወላሂ። ለምን እንደዛ አልሽ እንዳትሉኝ እኔ ልንገራችሁ። እኔ ኢትዌይን ጨርሼ 1000 ምናምን ገብቼ ሰዓትም እንደዚህ እዛም እዛም ተሯሩጬ ሞልቼ በሆነ አጋጣሚ ከትክክለኛው ኢትዮ ላይ fake ኡ ነበረ። እኔ አላቅም ምን እንደዞረኝ፣ የሆነ ሰው ገባና ጨርሻለሁ ምናምን ብለህ እንደዚህ የምታማክረው ጓደኛ ይኖራል። ደልችው ብለው ሄጄ ትክክለኛውን ኢሜሌን ደለትኩት። ያኔ አላህም ስለኔ ስላላለ ማለት ነው። ግን ብዙ ልጆች አሉ እሰይ እንኳን ደግ ሆነ እንደዚህ ሆነ ምናምን ያለው ማለት ነው። ግን ጤናማ ናችሁ? ጤናማ አትመስሉኝም። ምክንያቱም ቀደረላሁ ማኢሻ፣ አላህ ያንን ነገር ለእኔ ስላላዘዘ ሆነ። እኔ ፌለን ተናድጃለሁ። ብናደድም ቢሆን ግን ለእናንተ ንዴቴንም ማስታወቅም አልፈልግም። ለምን ሞትም አለ፣ ሽረትም አለ፣ መውደቅም አለ፣ መነሳትም አለ። በዚህ አምናለሁ። ማምነው ምንድን ነው? እኔ ካሁን በፊት ብዙ ነገር ነበረኝ፣ ብዙ ነገር አጥቻለሁ፣ ብዙ ነገር አልሐምዱሊላህ አግኝቻለሁ። ዋናው ምንድን ነው? አፊያ ነው። አፊያ ግን አላህ ይውሰድብን እና ግን እኔ የእናንተ ጤነኝነት አሳስቦኝ ነው። ከምሬ ነው ወላሂ። በውስጥ ማልሰማቸው እየመሰላቸው እሰይ ደግ ሆነ ምናምን የሚሉ ማለት ነው። እና ለማንኛውም እስኪ ጤናችሁን ዘወር ምናምን ብላችሁ እዩ። የሰው ውድቀት ደግሞ አያስደስታችሁ። ምክንያቱም አላህ ያነሳል፣ አላህ ይጥላል። ይህም ደግሞ ያንን ኢትዮ ደግሞ እኔ ፈግቼ ደክሜ ተሰቃይቼ ነው እንደዛ ያደረስኩት። ግን ለእኔ አላለውም። ለእኔ እስካላለው ድረስ ደግሞ እኔ አሁን ያኔ ቅርም ቢለኝም ብሎኝ ነው የምቀረው። ምክንያቱም የአላህ ውሳኔ ነው ማለት ነው። በዚሁ አጋጣሚ ውጭ ሆኜ ነው የምቀርጽላችሁ። እስኪ ያለውን ድባብ እንድታዩት ማለት ነው። እና ግን እሰይ ምናምን የምትሉት ግን ጤናማ አትመስሉኝም። ምክንያቱም ለእኔ የተሻለ ነገር እንደሚሰጠኝ ደግሞ አውቃለሁ። የተሻለ ነገርም ደግሞ እንደማገኝበት አውቃለሁ። በዚሁ አጋጣሚ ማለት ነው ወላሂ social media ላይ ብዙ ጓደኞችን አፍርቻለሁ። አልሐምዱሊላህ በጣም በጣም ከምላችሁ በላይ ማለት ነው። ወላሂ የእነሱ ፍቅር ነው እንደገና ወደ social media እየመለሰኝ። እና እስኪ አንዳንዴ እናስተውል፣ ማስተዋልን ይስጠን። እኔ ሌላ ምንም አልላችሁም። እናንተ እሰይ ስላላችሁ ወይም እናንተ እንደዚህ እንደዚህ ነው ስላላችሁ እኔ ምንም አልሆንም። እኔ ያው ሰይዳ ነኝ፣ ሰይዳ ነኝ፣ አልቀየርም አልልም ማለት ነው። እና መልካም ሰው እንሁን። በዚሁ አጋጣሚ መልካምነትን እንስበክ። ምክንያቱም መልካምነት ማለት የማይሸጥ የማይለወጥ እቃ ነው። ያኔ መልካምነት ማለት እኔ ምን ብዬ ላስረዳችሁ? ለሰዎች መልካም እንሁን። እኔ አልሐምዱሊላህ መጥፎ ነኝ ብዬ አልልም። ምክንያቱም የራሴን ባህሪ በጣም በደንብ ጠንቅቄ ስለማውቀው ከእኔ ደስታ ይልቅ የሰው ደስታ የሚያስደስተኝ ልጅ ነኝ ማለት ነው። እኔ በራሴ ራሴን ራሴ አውቀዋለሁ። ከኔ ደስታ ከኔ እንትን ይልቅ ማለት ነው። እኔ ወላሂ አላህ ሻሂዴ ነው። አላህ ነው የሚያውቅብኝ ውስጤን። የሰው ደስታ በጣም ነው የሚያስደስተኝ። ለምን በሉኝ፣ ያነ ሰው ስለተደሰተ፣ ያነ ሰው ፈገግ ስላለ፣ ያነ ሰው ከሀም ከቀሙ ስለወጣ እኔ ምን የሚቀነስብኝ ነገር አለ? የሚቀነስብኝ ነገር አለ እንዴ? የለም። የሚጨመርልኝም ነገር የለም። እና የዛ ሰው ደስታ ደግሞ እኔን ግን ያስደስተኛል። ምክንያቱም ያነ ደስ ሲለው አልሐምዱሊላህ ከሌ ጓደኛዬ እኮ ተደሰተ እላለሁ። እና እስኪ መልካም ሰው ለመሆን እንጣር። መጥፎ ሰው እስኪ አንሁን፣ በመጥፎ አንወሳ። ምክንያቱም እች ዱንያ 50 ዓመት 60 ዓመት ነው የምንቀመጥባት፣ ከዛ ውጭ አንቀመጥም። ለማንቀመጠው ነገር ደግሞ ለሰው ልጅ መልካም ነገር እንመኝ፣ ጥሩ ነገር እናድርግ። ባለንበት time እና ባለንበት ሰዓት ጥሩ ነገር እንትን እንበል ማለት ነው ውዶቼ። እንደዛ ስላችሁ ያኔ social media ላይ ብቻ ያለው አይደለም እንደዛ ያለኝ፣ እንደዚሁ ከቅርብ ያለ ሰው እንደዛ ስላለኝ ነው። እሰይ እንኳን ምናምን እንደዚህ ስላለ ነው። እና ብዙ አጋጣሚ social media ላይ እኔ አልሐምዱሊላህ ብዙ ጓደኞቼን ስላፈራው ያኔ ዩቲዩብ ቢመጣ ቢከስር ሌላ ዩቲዩብ subscribe እንደሚያደርጉኝ 100% እርግጠኛ ነኝ። ምክንያቱም ብዙ family ዎች ጥሩ ጥሩ መልካም ጓደኞች አፍርቼበታለሁ ማለት ነው። እና እህት ወንድሞቼ፣ ኢትዮ የምትሰሩ ጠንቀቅ በሉ፣ እንደኔ እንዳትሸወዱ። ምክንያቱም ብዙ ለፍተን፣ ብዙ ደክመን፣ ብዙ ውጣና ውረድ እንትን ብለን እንቅልፋችን አጥተን፣ እኔ እውነት ለመናገር ወላሂ እንቅልፌን በጣም አጥቼበት ነው የሰራሁት፣ በጣም ማለት ነው። ወላሂ ይሄው ፊቴ ይሄው የጠቆረ በሱ ምክንያት ነው። ግን ካለማሳካቱ ትንሽ ባያበሳጨኝም ለእኔ ደግሞ የተሻለ ነገር እንደሚሰጠኝ አውቃለሁ። እና እስኪ በቻላችሁት መጠን ውድ ኢትዮጵያዊ ኤርትራውያን ተባበሩኝ። እችን ቪዲዮዬን like፣ share፣ subscribe እያደረጉ ተባበሩ ተባበሩ። ቢያንስ 1000 አስገቡኝ ማለት ነው live እንድገባ። እና ሌላ ምንም አልላችሁም፣ ወዳችኋለሁ። አላህ ለሀገራችሁ መሬት አላህ ያብቃችሁ፣ በሰላም ይመልሰን። ሁላችንም የሀሳባችን አላህ ያስተካክልልን። መልካም ሰው እንሁን። መልካምነት አይከፈልበትም። ምክንያቱም መልካምነት የሚባለው ነገር የማይሸጥ የማይለወጥ እቃ ነው ማለት ነው። እና ከኛ ደስታ ይልቅ የጓደኞቻችን ደስታ የሚያስደስተን ደግሞ በጣም ቀሽቴ ቆዳ ብያቸዋለሁ። በጣም ጎበዞች ናቸው፣ የጓደኛ መደሰት የሚያስደስታቸው ሰዎች ማለት ነው። እንደዚሁም ደግሞ እሰይ ደግ ሆነች ለምትሉ አመሰግናለሁ። ጀዛከላሁ ኸይረን። ምክንያቱም ለእኔ የያዘልኝ ጀሊሉ የተሻለ ነገር ስላለ ነው። እኔ የዚህ ፈተና ቢፈተን ምንም ማለት አይደለም። እንኳን ይህን ፈተና ሌላ ብዙ ፈተና አልፌያለሁ በህይወቴ ላይ ማለት ነው። በዚች በተፈጠርኩባት ፊቴ ብዙ ነገር አሳልፌበታለሁ። በዚህ ፊቴ ደግሞ ጥሩም ነገር ስላሳለፍኩ ደስተኛ ነኝ። መጥፎ ነገሩም ደግሞ ስላሳለፍኩ ደስተኛ ነኝ። ለምን በሉ፣ ከመጥፎ ነገር ተምሬበት ከመልካም ነገር ኑሬበት ነው ያሳለፍኩት ማለት ነው። እና መልካም ለመሆን እንጣር። መልካምነት አይከፈልበትም፣ ቅንነት አይከፈልበትም። በተለያየ time በተለያየ ነገር ሰዎችን ለማስደሰት እንሞክር። ግዴታ የሰው ልጅ ሰው ማስደሰት የምንችለው በገንዘብ ነው ብለን የምናምን ሰዎች አለን። ላ አይደለም። የሰውን ደስታ በተለያየ ነገር ማስደሰት እንችላለን። ግዴታ በገንዘብ ብቻ አይደለም። በተለያየ ነገር ሰው እንትን ቢለው ሰው ለሚፈልገው ሰው መልካም ጓደኛ መሆን፣ ሚስጥር መጠበቅ። አሁን አብዛኛውን ሴቶች ሚስጥር አንጠብቅም። ሚስጥር መጠበቅ በቃ ይሆናል አይደል? ከውስጣችን የሚመነጭ ነገር አለ። እንደዛ መሆን ካለማስመሰል። እኔ by the way የሚያስጠላኝና በህይወቴ የማልወደው ነገር አስመሳይ ሰው ነው። አስመሳይ ሰው አይመቸኝም። በኋላ እያማ በፊት ለፊት አይዞሽ ምናምን የሚለኝ ሰው አይመቸኝም፣ አልወድም ማለት ነው። እና እንደዛ ካለመሆን መጣር፣ መልካምነት ለራስ ነው የሚባል ነገር አለ። መልካም እንሁን። እኔ አሁን የኔ ኢትዮ እንትን አለ ብዬ መውቀስም አልፈልግም። ለእኔ ደግሞ የተሻለ ነገር እንደሚመጣ እኔ አውቃለሁ ኢንሻአላህ። እና ምን ልላችሁ ፈልጌ ነው፣ መልካም እንሁን። አሁን እኔ ይህን ተነስቼ ከእንቅልፍ ልናገር የቻልኩት ወላሂ አስቤበት አምሰላስዬ ምናምን ነው። ምክንያቱም እሰይ ደግ ሆነች ምናምን ለዛውም ከፊቴ ላይ እየሰማው ጆሮዬ እየሰማው ማለት ነው። ግን እኔ ደግሞ በዚህ አልሸነፍም። በጣም በዚህ ተስፋ ማልቆርጥ ሴት ነኝ። አልሐምዱሊላህ ተስፋ አልቆርጥም። ምክንያቱም ያልፍልኛል ብዬ ነው ስንት በረሃ አቋርጬ ከዚህ ሀገር የመጣሁት። ኢትዮዬን ደግሞ ያን ኢትዮ ይመጣ ሌላ ኢትዮ በተሻለ መንገድ እንደሚመጣ አውቃለሁ። ስለዚህ እሰይ አትበሉ፣ የኔ መውደቅ አያስደስታችሁ፣ አያስደስታችሁ። ምክንያቱም ምርጥ ምርጥ ኢትዮጵያውያንና ኤርትራውያን የሚያነሱኝ አሉ። የኔ መውደቅ አያስደስታችሁ። ቪዲዮዬን እንዳላረዝምባችሁ ምክንያቱም ፊቴንም እንትን አላልኩ ምናምን ተናድጄ ነው የመጣሁት። በቃ ይቺን እንትኔን subscribe፣ like፣ share እያደረጋችሁ እስኪ ተባበሩ። ውድ ኢትዮጵያውያንና ኤርትራውያን ቢያንስ ብትችሉ live እንድገባ 1000 አስገቡኝ። አመሰግናለሁ። በቻልነው መጠን ግን መልካም ሰው ለመሆን እንጣር። ምክንያቱም መልካምነት የማይከፈልበት እቃ ስለሆነ ማለት ነው። እና እንደምታዩት ውጭ ላይ እኔ በለኮና በለኮላ ላይ ሁኜ ነው እየቀረጽኩላችሁ ያለ። እና መልካም ሰው እንሁን እላችኋለሁ። እኔ እንጃ ወላሂ ያኔ መጥፎ ነኝ ብዬ ራሴን አልልም፣ አላሁ አለም። ምክንያቱም ስለ እኔ እኔ ሳይሆን የማውቀው ሌላ ሰው ነው። እና ገርሞኝ ነው ይሄን ቪዲዮ ልናገርበት የቻልኩት። በዚሁ አጋጣሚ እስኪ እየገባችሁ like፣ share፣ subscribe አድርጉኝ። አማና አማና አማና። ክርስቲያን የሆናችሁ በፈጣሪ ይዣችኋለሁ። ሙስሊም የሆናችሁም እንግዲህ በአላህ ይዣችኋለሁ። በአላህ ቢያንስ 1000 አስገቡኝ፣ 1000 አስገቡኝ ማለት ነው። የምታውቁኝም የማታውቁኝም፣ የምወዳቸው የምትወዱኝም የምትጠሉኝም የምወዳቸው፣ እኔ ማንንም ሰው አልጠላም፣ መጥላትም አልፈልግም። ይህም ደግሞ ያሳደገኝ ማህበረሰብ አይደለም። ብትጠሉኝም እኔ እወዳችኋለሁ። እሰይ ብትሉም እኔ እወዳችኋለሁ። ምክንያቱም የኔ መነሳት አናዷችሁ ነበር፣ የኔ መውደቅ አስደስቷችኋል። ግን ደግሞ ደግሜ እንድነሳ እንደምነሳ እንድታስቡ እፈልጋለሁ። እና አሰላሙ አለይኩም ረህመቱላሂ ወበረካቱ።